የባህር ዳር ዩኒቨርሲቲ የክረምት የታዳጊዎች ስፖርታዊ ስልጠና መርሃ ግብርን አስጀምሯል። ስልጠናው ባለተሰጥኦ ታዳጊዎች የሚገኙበት እንደሚሆን የተገለጸ ሲሆን ዩኒቨርሲቲው ከፍተኛ ትኩረት መስጠቱን ፕሬዚዳንቱ ዶክተር መንገሻ አየለ ተናግረዋል። ታሪኩ አይኔዋ።
የባህር ዳር ዩኒቨርሲቲ ስፖርት አካዳሚ የታዳጊዎች የስልጠና ፕሮግራም summer camp የ2017 የክረምት ጊዜ የስልጠና መርሃ ግብር ተጀምሯል። መርሃ ግብሩ በተለይ ለቀጣዮቹ 2 ወራት ታዳጊዎችን እያሰለጠነ ይቆያል። የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ዲን ሲሳይ አዱኛም የዩኒቨርሲቲው የታዳጊዎች የክረምት ስልጠና ፕሮግራም 2016 መጀመሩን ገልጸው በርካታ ተስፈኛ ታዳጊዎችን ከፕሮግራሙ እንድንመለምል አስችሎናል ብለዋል።
የስፖርት አካዳሚ በአሁኑ ሰዓት የዚህ ዓመት የ summer camp ተመዝጋቢዎችን ጨምሮ 193 የእግር ኳስ፣ 75 በአትሌቲክስ፣ በአጠቃላይ ከ268 ታዳጊዎች በላይ በማሰልጠን ላይ እንገኛለን።
ታዳጊ ሰልጣኞችና ወላጆችም በፕሮግራሙ ላይ በመሳተፋቸው መደሰታቸውን ተናግረዋል።
በጣም አሪፍ ስልጠና ነው እና በአንድ አይነት ብቻ ሳይሆን በብዙ ስፖርቶች የታቀፈ ነው። እኔ አሁን 2 አመት ሰርቻለሁ እዚህ ከ2 አመት በላይ እና በጣም ብዙ ልምዶችን ከ summer camp ም ሆነ ከበጋ ስፖርቶች ተካፍያለሁ።
በዚህ ታቅፌ እየሰራሁ ነው እና እቅዴ እኔ ከተሳካልኝ አውሮፓ ላይ መጫወት ነው የምፈልግ እና ሀገሬ ወክዬ የተለያዩ ነገሮችን የተለያዩ ስኬቶችን ማሳካት ነው የምፈልግ።
ስፖርቱ ላይ ብቻ አይደለም focus የሚያደርጉት ወይም ደግሞ የሚያተኩሩት። አንድም ስፖርት እንደ መዝናኛም ነው። ሁለተኛም ደግሞ አካላዊ ጤናንም ያስጠብቃል። አጠቃላይ ሲታይ አይምሮንም ይገነባልና mentally ም physically ም እድገታቸውን ያስጠብቅላቸዋል።
ታዳጊዎች በቆይታቸው የስነ ልቦናና እንዲሁም አካላዊ እድገቶችን የሚያሳዩበት እንደሚሆን አሰልጣኞች ተናግረዋል።
በየትኛውም የእድሜ ደረጃ ያሉ ልጆች የክረምቱን ወቅት በደንብ aggressively መንቀሳቀስ የሚችሉበትን እድል መፍጠር ከአካላዊ እንቅስቃሴ አንጻር፣ ከዛ ውጭ ደግሞ በተለያዩ ስፖርቶች ተሳትፎ እንዲኖራቸው ማድረግ፣ በተጨማሪም ደግሞ ክህሎታቸውን ወይም ደግሞ ስፖርታዊ አቅማቸውን ሊጨምሩ የሚችሉበትን እድል መፍጠር በሚል ነው የታሰበ ፕሮግራሙ።
በስፖርቱ የተለየ ችሎታና አቅም ያላቸውን ልጆች ለመለየትና ለመመልመል የምንጠቀምበት አንዱ አጋጣሚ ነው። ለሀገራችን የሚተርፉ ታላላቅ ታዳጊ አትሌቶችን እናፈራለን፣ እናገኛለን ብለን ተስፋ እናደርጋለን።
ባህር ዳር ዩኒቨርሲቲ ስፖርት አካዳሚ እየሰጠ የሚገኘው ይህ የክረምት የ summer camp የስልጠና ውድድር በዩኒቨርሲቲው ከፍተኛ ድጋፍ እንዳገኘም ተገልጿል። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየለም በዚህ ፕሮግራም ላይ እየተሳተፉ የሚገኙ ታዳጊዎች የነገ ሀገር ተረካቢ ተተኪዎች እንደሚሆኑ ያላቸውን እምነት ገልጸው ወደፊትም በክልሉ ባለተሰጥኦ ታዳጊዎችን ለማፍራት በሚደረገው ጥረት scholarship ጭምር እንደሚዘጋጅም ገልጸዋል።
ዛሬ ከባህር ዳርና ዙሪያው ባሉ ህጻናቶች የተጀመረው የ summer sport camp ነገ ነገ ወዲያ ግን ከክልላችን ባለ ልዩ ተሰጥኦ ጸጋ ያላቸው ህጻናትን በሙሉ የ2 ወር ካምፕ በዩኒቨርሲቲያችን በማቆየት የስፖርት scholarship ፕሮግራም እንደምንጀምር የስፖርት አካዳሚው ከወዲሁ እንዲገነዘብ እወዳለሁ። በዚህ ተግባራችን ላይ የሚያስፈልገውን ወጪ የዩኒቨርሲቲያችን management ኃላፊነት ይወስዳል።
በመክፈቻው ዕለት የቀድሞ የባህር ዳር ከተማ ተጫዋቾችና የባህር ዳር ዩኒቨርሲቲ አመራሮች የእግር ኳስ ጨዋታ ያከናወኑ ሲሆን የቀድሞ ተጫዋቾች 3-0 አሸንፈዋል።
የኢትዮጵያ እግር ኳስ ፌዴሬሽን ክለቦች ስያሜያቸውንና አርማቸውን በሚመለከት አስገዳጅ መመሪያ አውጥቷል። ፌዴሬሽኑ ከሰሞኑ ክለቦች በ2018 የውድድር ዘመን ማሟላት ስላለባቸው ስፖርታዊና አስተዳደራዊ መዋቅሮች ዙሪያ ውሳኔ ማሳለፉ ይታወሳል። ትላንት ደግሞ ከክለቦች ስያሜና አርማ ጋር የተያያዘ ሊሟሉ ይገባሉ ስላላቸው መስፈርቶች መረጃን አውጥቷል። በሁሉም እርከን የሚገኙ ክለቦች በ2018 የውድድር ዓመት ምዝገባ ወቅት የክለብ ስያሜያቸው ከብሔር ስም ጋር የተገናኘ ከሆነ በመቀየር ማስመዝገብ እንደሚኖርባቸው ፌዴሬሽኑ አሳስቧል። በተጨማሪም ክለቦች በኦፊሴላዊ መለያ ወይም አርማቸው ላይ ፖለቲካና የፖለቲካ ይዘት ያላቸው መልእክቶችና ምስሎችን መጠቀምን ከልክሏል። እነዚህ መስፈርቶች ከዚህ በፊትም ፌዴሬሽኑ እንዲያሟሉ ማሳሰቢያ ሰጥቶ እንደነበረ ይታወሳል። ፌዴሬሽኑ ክለቦች በምዝገባ ወቅት ላይ እነዚህን ጨምሮ ከዚህ በፊት የገለጻቸውን ማስተካከያዎች አድርገው መገኘት እንዳለባቸውም አሳስቧል።